በምድረ በዳ ላይ ብቻውን እኔን ሲያኖር፣ እኔን ሲያኖረኝ፣ አይዞሽ ልጄ እያለ ሲረዳኝ፣ እየደጋገፈኝ፣ እየደጋገፈኝ፣ በደካማው ጎኔ ቆሞልኝ ስለኔ ሲሟገት፣ ስለኔ ሲሟገት፣ ምስክር ነኝ እኔ ለጌታ፣ አይቻለሁ በእውነት፣ አይቻለሁ በእውነት። በምድረ በዳ ላይ ብቻውን እኔን ሲያኖር፣ እኔን ሲያኖረኝ፣ አይዞሽ ልጄ እያለ ሲረዳኝ፣ እየደጋገፈኝ፣ እየደጋገፈኝ፣ በደካማው ጎኔ ቆሞልኝ ስለኔ ሲሟገት፣ ስለኔ ሲሟገት፣ ምስክር ነኝ እኔ ለጌታ፣ አይቻለሁ በእውነት፣ አይቻለሁ በእውነት። ወንድማችን ዘማሪ አስፋው መለሰ እንደው ዘመኑ ይባረክ በእውነት። መዝሙሮቹ ጠቅላላ በቃ ውስጥ የሚገቡ ልብ የሚነኩ ናቸው። ዘምሯል በእውነት ብዙ አሉ ጌታ ለጌታ የተለዩና ይህ መዝሙር በቃ እኔ ውስጤ ነው ውስጤ። በቃ ማንንም ሳይሆን ኢየሱስን ነው ማስበው ይህን መዝሙር ማለት ነው። ምክንያቱም ለእኔ የደረሰልኝ ኢየሱስ ስለሆነ ማለት ነው። እከሌ ያለኝ እከሌ ያለኝ የምለው ነገር ስለሌለኝ ያለኝ አንድ ነው፣ እሱም ኢየሱስ ነው። እሱም ኢየሱስ ነው። እሱ ደግሞ ከሁሉ በላይ ነው። እሱ ስላለኝ ለሌላው አልጨነቅም። እንደ አባትም በምድረ በዳ ያሳደገኝ ጌታ የልጅነት አባቴ እኮ ነው ኢየሱስ። ኢየሱስ ወደ ሌላ እንዳላይ፣ ወደ ሌላ እንዳልሄድ በልጅነት ገና በጠዋት ነው እኮ ያየኝ ኢየሱስ። ገና በጠዋት፣ ገና በጠዋት ነው የጠራኝ። ምንም እኔ እሱ እንደሚፈልግ እንኳን ባልኖርም ግን እሱ አልተወኝም። ከእጁ አልጣለኝም። በምድረ በዳ ያሳደገኝ ጠባቂ፣ ያሳደገኝ፣ ያበላኝ፣ ያጎረሰኝ፣ ያለበሰኝ፣ የረዳኝ፣ እናት እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ወንድም፣ ከምንም በላይ ከማንም ጋር አላወዳደርም። እንደ እናትም አልልም፣ እንደ ወንድምም አልልም፣ እንደ አባትም አልልም። ኢየሱስ ይለያል፣ ይለያል። ኢየሱስ ከማንም ጋር በቃ አምሳያ የለውም፣ የለውም። ርቦኝ ያበላኝ እኮ ነው ኢየሱስ። ጠምቶኝ ያጠጣኝ፣ ደክሞኝ ያበረታኝ እኮ ነው ኢየሱስ። ጠፍቼ የመለሰኝ እኮ ነው ኢየሱስ። ወድቄ ሁሉም አልፎኝ ሲሄድ ኢየሱስ ግን እኮ አነሳኝ። እናንተ፣ ኢየሱስ አነሳኝ። ሁሉም ኤጭ ሲለኝ እሱ ግን አነሳኝ፣ አነሳኝ። አይሰለቸኝ፣ አልሰለቸኝም፣ አይሰለቸኝም ኢየሱስ። እሱ ብቻ ነው የማይሰለች። እሱ ብቻ ነው የማይፈርድብኝ። እሱ አይፈርድብኝም፣ አይፈርድብኝም እሱ። ሌላው እኮ ይፈርዳል። እኛ እኮ እንፈርዳለን ሰዎች ላይ፣ እከሌ ብለን ስም ጠርተን እንፈርዳለን። እኛ ይቅር የተባልን እንደሆንን ረስተን፣ እኛ ራሳችን ይቅር ተብለን እንደሆነ ያንን ረስተን ሰው ላይ ግን ምላሳችን እናስረዝማለን። ኢየሱስ ግን አነሳኝ። እኔ ብወድቅ ስወድቅ አነሳኝ፣ ስራብ አበላኝ፣ ስጠማ አጠጣኝ፣ ሲደክመኝ አበረታኝ። አባት እኔ እኮ የእኔ እኮ አባት ኢየሱስ ነው። እኔ እኮ ሌላ አባት አላቅም። ምናልባት አንዳንዶቹ የስጋ አባታቸውን የሆነ ምንም ምናልባት የሚመኩበት ነገር ይኖራቸው ይሆናል። እኔ እንኳን ልመካበት አላየሁትም በአይኔ ማለት ነው። ግን አንድም ቀን እኔ የአባትነት ቦታ ጎሎብኝ አያውቅም። ምክንያቱም በኢየሱስ እቅፍ ውስጥ ነው እኔ ያደግኩት። አንድም ቀን ስለ አባት ጎደለኝ ብዬ አስቤ አላውቅም። ምክንያቱም ኢየሱስ አለ። ኢየሱስ ነው፣ በኢየሱስ እጅ ነው። ኢየሱስ ካለ እኮ ሙሉ ነው፣ ሙሉ ነው። በሱ እጅ ስላደግኩ፣ በሱ እቅፍ ስላደግኩ አንድም ቀን አይ እኔ አባት ቢኖረኝ ብዬ አላቅም፣ አላቅም። እኔ አባቴ ኢየሱስ ነው። እኔ ኢየሱስን ነው የማውቀው፣ ኢየሱስን ነው የማውቀው። ቸርነቱን፣ የኢየሱስ ቸርነት፣ የአባትነት ቸርነት ኢየሱስን ነው የማውቀው። ጥሪ ከተባልኩ ኢየሱስን ነው የምጠራው። ሰው መቼም በልቶ ያየውን አይደል፣ ቀምሶ የጣመውን ነው ለሰው መናገር የሚችለው። የሆነ ቦታ እንኳን ሄዳችሁ እዛ ቦታ ምናምን እንዳለ፣ ምን አይነት እንደሆነ ሁኔታውን ለመናገር ሄዳችሁ አይታችሁ ነው አይደለ? ካላያችሁ ማውራት አትችሉም ስለምንም ነገር። እንደዚህ አይነት ቦታ እኮ ምግብ ጥሩ ነው ለማለት እኮ ሄዳችሁ መብላት አለባችሁ ለማወቅ አይደለ? ለመናገር። እዚህኛው ትምህርት ቤት ጥሩ ነው፣ እዚህኛው ትምህርት ቤት እኮ ጥሩ አይደለም ለማለትም እኮ የዛ የትምህርት ቤቱን ነገር ማወቅ፣ ጠንቅቀን ማወቅ አለብን አይደለ? ለመናገር። ወደዚህ ስመጣ ግን እኔ ያየሁትን፣ የቀመስኩትን፣ ያረፍኩበትን፣ ያሳረፈኝን፣ ያዳነኝን ጌታ ነው ለሰውም ማቅረብ የምችለው። ድኜ ስላየው ኑ ዳኑ፣ መዳን በሌላ በማንም የለም፣ በኢየሱስ ብቻ ነው እላለሁ። ኑ እረፉ እላለሁ። እኔ አርፌያለሁ። አርፌ ስላየሁ፣ አርፌ ስላየሁ መዳን በኢየሱስ ብቻ ነው። ድኜ ስላየሁ፣ ድኜ ስለቀረሁ፣ ኢየሱስ ስለሚያድን መዳን በሌላ በማንም የለም ጴጥሮስ ብሏል፣ ነግሮናል። ኢየሱስን መስማት ነው ያለብን። ኢየሱስን መቀበል ነው ያለብን። ዛሬ ኢየሱስን ያላወቃችሁ፣ ኢየሱስ ሲባል ስለ ጴንጤ or ስለሆነ ሃይማኖት የምታወሩ፣ ኢየሱስ የጴንጤ አይደለም። እሺ፣ ኢየሱስ ለጴንጤ አይደለም የመጣው። ኢየሱስ ለጴንጤ ብቻ አይደለም የሞተው። ኢየሱስ የሞተው ለዓለም ነው። ኢየሱስ የሞተው ለሁሉም ነው። ኢየሱስን የምትቀበሉት ጴንጤ ለመሆን ሳይሆን ለመዳን ነው፣ የዘላለም ሕይወት ለማግኘት። ጴንጤ ስለሆናችሁ አድኑ፣ ጴንጤ ስላልሆናችሁ ደግሞ ምንም የሃይማኖት ጉዳይ አይደለም። ኢየሱስ የማንንም ሃይማኖት ሊመርቅ ወይ ሊያስመርቅ ወይ ሊበዛ ወይ ሊያቋቁም ወይ ሊያቆም አይደለም የመጣው። ሕይወት እንዲበዛላችሁ ነው ያለው። ወደ እኔ የሚመጣ ቢኖር፣ የተጠማ ካለ ኑ ይጠጣ፣ የሕይወት ውሃ ከውንጩ እንደሚፈልቅ፣ ከምንጭ ከውስጡ እንደሚመነጭ የሕይወት ውሃ ከሆዱ ይፈልቃል። እኔ የሕይወት ውሃ ነኝ ነው ያለው እንጂ ኑ እዚህ ጋ ጴንጤ ሁኑ፣ ኑ እዚህ ጋ ኦርቶዶክስ፣ ኑ እዚህ ጋ ካቶሊክ፣ ሌላውንም ደርድሩ፣ ሙስሊሙንም አምጡ፣ እስላሙንም አምጡ ከፈለጋችሁ። ሃይማኖት አያድንም፣ አድኖም አያውቅም። የሚያድነው ኢየሱስ ክርስቶስ ነው። እግዚአብሔር ዓለሙን ሊያድን አንድያ ልጁን ነው የሰጠው። አንድያ ልጁን፣ መተኪያ የሌለው ልጁን ነው የሰጠው። የአዳም ኃጢአት already ተወግዷል በልጁ። ዛሬ በልጁ በኢየሱስ ክርስቶስ ያላመናችሁ ፍርድ አለባችሁ።
ኑ ከፍርድ አምልጡ። ኢየሱስ ይወዳችኋል። ኢየሱስ ሞቶላችኋል። ይህን ድምፅ የምትሰሙ ሁሉ ቆም ብላችሁ አስቡ። ስለ ሃይማኖት አታስቡ፣ ስለ ሕይወታችሁ። ኢየሱስ ሃይማኖት አይደለም። ኢየሱስ ሕይወት ነው። ሕይወት። ኢየሱስን ያላመነች ነፍስ ትጠፋለች፣ ትጠፋለች። ኢየሱስን እመኑ፣ ዳኑ፣ ከዘላለም ሞት ወደ ዘላለም ሕይወት ተሻገሩ በልጁ በኢየሱስ ክርስቶስ። መዳን በሌላ በማንም የለም። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉትና በስሙ ላመኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት ነው ስልጣን፣ የልጅነት ስልጣን የተሰጣቸው። ኑ ኢየሱስን ተቀበሉ፣ እመኑ በልባችሁ። መዳን በሌላ በማንም የለም። በልጁ በኢየሱስ ክርስቶስ ያመነች ነፍስ ከሞት ወደ ሕይወት ታመልጣለች። ያላመነች ነፍስ ግን ይፈረድበታል። ያመነ የተጠመቀ እሱ ይድናል ይላል። ያላመነ ግን ይፈረድበታል። ያላመናችሁ ካላችሁ በፍርድ ስር ናችሁ። አምልጡ፣ ኢየሱስን ተቀበሉና ዳኑ። ባላችሁበት ሃይማኖት ሆናችሁ ግን የሚያድነው ሃይማኖት ሳይሆን ኢየሱስ ክርስቶስ ብቻ ነው የሚያድነው። ኢየሱስን የምታምኑትና የምትቀበሉት ደግሞ ኢየሱስ ብቻውን ያድናል ብላችሁ ነው እንጂ የደረደራችሁት ኮተት ጋር አንዳንዱ አድርጋችሁ አይደለም። እናንተ የሰበሰባችሁት ምንም አይጠቅምም። እንኳን ለእናንተ ለራሳቸውም አይጠቅሙም። ካሁን በኋላ ምናልባት ድነው ከሆኑ፣ በኢየሱስ ክርስቶስ አምነው ከሆኑ ድኗል። እናንተ ጊዮርጊስ ምን ስንቱን ልጥራ፣ ተክለ ሃይማኖት፣ አቡዬ ምናምን፣ አርሴማ፣ ሳምራ፣ ይህ ሁሉ የሰበሰባችሁት ምናልባት እነሱ ድነው በኢየሱስ አምነው ከሆነ ነው የሚድኑት። ካላመኑ እነሱ ራሳቸው ይዳኑ አይዳኑ እንኳን አናውቃቸው። ካላመኑ አልዳኑ። አምነው ከሆነ ምናልባት በኢየሱስ ክርስቶስ ካመኑ ግን እነሱ ራሳቸው ድነዋል ማለት ነው። በኢየሱስ ካመኑ፣ እነሱ ራሳቸው ካመኑ ነው የሚድኑት። የዳኑት ምናልባት ሞተዋል already። አምነው ከሞቱ ድነዋል ማለት ነው። ሳያምኑ ጌታ ኢየሱስን ሳይቀበሉ ሞተው ከሆነ ግን በቃ ለራሳቸው ፍርድ አለባቸው ማለት ነው። ፍርድ ነው የሚጠብቀው። እንኳን እኔ ሊያድኑ። የሚያድን ኢየሱስ እንጂ ማንም አይደለም። እና አትሸወዱ። ኢየሱስ ሃይማኖት ሊያበዛ አይደለም የመጣው። ኢየሱስ ጴንጤ ሁኑ፣ ኦርቶዶክስ ሁኑ፣ ካቶሊክ ሁኑ፣ ሌላም ሃይማኖት ሁኑ አላለም። ኢየሱስ ሕይወት ነኝ ነው ያለው። እኔ እውነት ነኝ ነው ያለው። እኔ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ነው ያለው። That's it በቃ። እናንተ የምትጠሩት ኢየሱስ ሲባል ቶሎ ብላችሁ ሃይማኖት ውስጥ ነው የምትደበቁት። ሃይማኖት አድኖ አያውቅም፣ አያድንም። ኢየሱስ ግን ያድናል።